አንድ ቀን ከመክሊት ጋር ስናወራ ወንድምሽ እንደ አጤ ቴዎድሮስ ሆኖ ለመተወን ጥናት ላይ መሆኑን ነግረሽኛል አልኋት።
አዎ
አለችና በረዥሙ ተንፍሳ ቀጠለች።
ወንድሜ ተውኔቱን በትጋት ሲያጠና ያድራል። አንዳንዴ ሌሊት የተኛሁበትን አልጋ ይገፋል። ብንን ብዬ ምን እያደረግክ ነው ብዬ ስጮህበት በተውኔቱ ውስጥ ሴባስቶፖል የሚባል መድፍ ስለምገፋ ያን ስሜት ለማምጣት ብዬ ነው ብሎ ይመልስልኛል። እና ይኸውልህ በምዕራብ ተኝቼ በምስራቅ ነቃለሁ። ታዲያ ምን ዋጋ አለው? እንዲህ ሲያጠና ኖሮ እጭ ተው ይባክህ።
ምን ተፈጠረ?
በተውኔቱ ውስጥ እንደ እቴጌ ተዋበች ሆና የምትተውነው ሴትዮ ወደ ቤሩት ተሰደደች።
በእጀ።
ከዚያማ በቃ በሄደችው ልጅ ምትክ ሌላ ተዋናይት ተፈልጋ እንድታጠና ይደረጋል። ይቺ ልጅም እንዲሁ ለ4 ወር ያህል ተውኔቱን ስታጠና ቆይታ ድንገት በዲቪ ወደ አሜሪካ ውልቅ ትላለች። ምን ታደርገዋለህ?
ይህን ያህል የሴት ተዋናይ ችግር ካለ ደራሲው ለምን ሌላ አማራጭ አይፈልግም? አልኋት።
ምን አይነት አማራጭ?
ለምን አጤ ቴዎድሮስ በወንደላጤነታቸው ጊዜ የፈጸሙትን ታሪክ አይጽፈውም?
እንደሱ ይሻላል ብለህ ነው?
ይሻላል። ለእሱም ቢሆን አጤ ቴዎድሮስ የሚለውን ላጤ ቴዎድሮስ ብሎ ማሸጋሸግ ይቻላል። መክሊት ባመነጨሁት የመፍትሄ ሐሳብ ላይ አስተያየት ሳትሰጥ ቀጠለች።
ይሄውልህ እንግዲህ ወንድሜ በዚህ መልኩ በእኔ ላይ ተጣብቆ ይኖራል። መቼም እድሉ በጣም ያሳዝነኛል። አልፎ አልፎ ያመዋል። አንዳንዴ ምን እንደማስብ ታውቃለህ? ለምን ወንድሜ ሆነ እላለሁ። ለምን ከጎረቤታችን አብራክ አልተገኘም እላለሁ። አንዳንዴ ደግሞ ምን አለ ያለ ወላጅ ተገኝቼ ቢሆን እላለሁ። ሰው እንደ ዛፍ ለብቻው ከመሬት ብቅ ማለት ቢችል እንዴት ጥሩ ነበር።
ከጥቂት ጊዜ በኋላ መክሊት የዓመት ፍቃዷን ወሰደች። መክሊት ከካፌው ከቀረች በኋላ ጀርመኑም መምጣት አቆመ። አንድ ቀን ከሥራ በኋላ ተቀጣጥረን ከጀርመኑ ጋር ለመሰንበት እንደወሰነች ነገረችኝ። እናም ከዚህ በኋላ በአንድ ጊዜ ሁለት ቤቶችን ማስተዳደር ስለማትችል ወንድሟን ለማሰናበት እንደቆረጠች ነገረችኝ። ወንድሟን አፍ አውጥታ ውጣ ለማለት ስለማትደፍር የማሰናበቱን የቤት ሥራ እኔ እንድወስድ ተማጸነችኝ። የተሰጠኝ የቤት ሥራ ለእኔ የሚከብድ አልነበረም። እርሷን የሚያስደስታት ከሆነ ወንድሟን እንኳን ከቤቷ ከምሪቷ ማሰናበት አይከብደኝም። በማግስቱ አነጋግ ላይ እነ መክሊት ቤት ገብቼ በወንድሟ አልጋ አጠገብ ቁጭ ብያለሁ። ወንድምየው አጭር ነው ወይስ ረጅም ብሎ የሚጠይቅ አንባቢ አይጠፋም። ጥሩ ጥያቄ ነው። አልጋው ላይ ቁጭ ብሎ ስለነበረ የቁመቱን ሁኔታ ማወቅ አልቻልሁም። ይሁን እንጂ ከግርጌው የተሰቀለውን ግዙፍ ሱሪ በማየት ረዥም መሆኑን መገመት ይቻላል። መክሊት እንደነገረችኝ ወንድሟ በጣም ብስጩ ነው። ለዚህ ሳይሆን አይቀርም እንኳን ጸጉሩ ባርኔጣው መሸበት ጀምሯል። ተዋውቀን ትንሽ ከቆየን በኋላ ምን ነው በጠዋቱ ሲል ጠየቀኝ። ስራ ከመግባቴ በፊት የምነግርህ ብርቱ ጉዳይ አለኝ አልሁት። መርዶ እንዳይሆን ብቻ ዛሬ ለማልቀስ አልተዘጋጀሁም። እንዴት መጀመር እንዳለብኝ ስላላወቅሁ ዝም ብዬ ግድግዳውን ማየት ጀመርሁ። ግድግዳው ላይ ግዙፍ ፍሬም ያለው ፎቶ ተሰቅሏል። በፎቶግራፉ ውስጥ መክሊት ለስዊዘርላንዱ አምባሳደር ቦምቦሊኖና ሻይ ስታቀርብ ትታያለች። ከሩቅ እኔ ሻይ ማለቢያ ማሽኑን ስወለውል እታያለሁ። አየህ፣ በአሁኑ ጊዜ መክሊት ብዬ ጀምሬ ቆምሁ። ወንድምየው ለማስታረቅ የመጣው ሳይመስለው አልቀረም። ከመታረቁ በፊት ትንሽ ለመግደርደር ያህል የመክሊትን ነገር ተወው ካለ በኋላ እንድቀጥል አይን አይኔን ያይኝ ጀመር። መክሊት እናንተ በዚህ ቤት ውስጥ በመረዳዳት አብራችሁ ቆይታችኋል። መክሊት ስራ ትሰራለች፣ ምግብ ታበስላለች፣ ልብስ ታጥባለች፣ ገበያ ትሄዳለች፣ ከገበያ ትመለሳለች። አንተም በበኩል ያከናወንካቸው ተግባሮች ብዙ በመሆናቸው ልዘርዝራቸው ብል ጊዜ አይበቃኝም። የእኔ ሲሆን ጊዜ አይበቃህም አለኝ ቱግ ብሎ። ይህችን ይወዳል። እኔ እንዳላስደነግጠው ብዬ ዳር ዳር ስል ጭራሽ ሊወዛገብ ይፈልጋል። ቻለው እንግዲህ። ድምፄን አጠብድዬ ገባሁበት። ለማንኛውም መክሊት ከአዲሱ እጮኛዋ ከአቶ ያን ጋር አብራ መኖር ጀምራለች። ስለዚህ አንተ ከዚህ ቤት ልውጣ፣ ነፃ ውጣ። ወንድምየው ለአጭር ጊዜ ፊቱን በእጆቹ ቀብሮ ሲተክዝ ከቆየ በኋላ የሚከተለውን ተናገረ።
ገጠር ሄጄ ለመስራት ሞከርኩ፣ ግን በቃ ልወደው አልቻልኩም። ገጠር ውስጥ ምን ታገኛለህ? ተራራ፣ ድንጋይ፣ እንደ ኪንታሮት የወረሰው ደረቅ ሜዳ፣ የተረሳ ጃንጥላ የመሰለ ብቸኛ የግራር ዛፍ፣ ከዚያ አለፍ ስትል ድልድይ፣ ዝቅ ብለህ ስታይ በድልድዩ ውስጥ የሚያልፍ ውሃ የለም። ታዲያ ድልድዩ ምን ሊሰራ እዚህ ተገኘ? እንጃ። ምናልባት የወንዝ መካነ መቃብር ይሆን? ለመሆኑ ወደ ገጠር ሄደህ ታውቃለህ? እኔ ራሴ የገጠር ልጅ ነኝ አልሁ በኩራት። ገጠር መወለድና ገጠርን ማወቅ የተለያዩ ነገሮች ናቸው።
ቀጠለ ወንድምየው።
ገጠር ስገባ ወደ ድሮ የተወረወርሁ ነው የመሰለኝ። ታሪክ ጸሐፊዎች በድሮና በዘንድሮ መካከል ያለውን ልዩነት በጊዜ መጠን ሲለኩት ይገርመኛል። እንደኔ እንደኔ ከአዲስ አበባ 100 ኪሎ ሜትር ስትርቅ ድሮን ቁጭ ብሎ ታገኘዋለህ። በድሮና በዘንድሮ መካከል ያለው ርቀት 100 ኪሎ ሜትር ነው። ለጥቂት ጊዜ ከቻይናዎች ጋር አብሬ ለመስራት ሞከርሁ። ቻይናዎች ባህር ተሻግረው መጥተው አገሬን ሲያለሙ ስመለከት እልህ ያዘኝ። ቱታዬን ለብሼ ድንጋይ መፍለጥ፣ ጠጠር ማጠብ፣ ባሬላ መሸከም ጀመርሁ። ደስ አለኝ። ቁርጠኝነት ወደ ልቤ ዘለቀ። ሆኖም አንዳንድ ቀን ድንጋይ ከምፈልጥበት ቀና ብዬ ከፊት ለፊቴ ያለውን ግብዳ ተራራ ስመለከት አሞቴ ፍስስ ይላል። ይህን ለመለወጥ ብዙ ሺህ ዓመት ያስፈልጋል እላለሁ። እንኳንስ ቻይናዎች በእረፍት ጊዜያቸው ላሊበላን የፈለፈሉ መላእክት እንኳ ቢወርዱ አይችሉትም እላለሁ። ግን እንዲያም ሆኖ ጥርሴን ነክሼ አንዲት ጎጆ ተከራይቼ መስራቴን ቀጠልሁ። ይገርምሃል፣ የምኖርበት ጎጆ ባይጥ ስለተሞላ ላብራቶሪ እንጂ ቤት አይመስልም። በዚህ መሃል ሌላ ሐሳብ ይደቀንብኛል። አዲስ አበባ ውስጥ የሚኖሩ ሰዎች የክፍለ ሀገር ነዋሪዎች እንዳይሻሟቸው ራሳቸውን በተራራ ከልለው ሲበሉ፣ ሲጠጡ፣ ሲባልጉ እንዲሁም ሲዝናኑ ሲታዩኝ በሽቃለሁ። እኔም ጊዜው ሳይመሽ ከበረከቱ ለመቃመስ እመኛለሁ። እናም ወደ አዲስ አበባ መጣሁ። ከእህቴ ጋር መኖሬ ተስማማኝ ይመስልሃል? አትሳሳት። አስታጣቢ ይመስል የሰው እጅ እያዩ መኖር ቀላል እንዳይመስልህ። በቲያትር ሙያ እንጀራ ለማግኘት የአጤ ቴዎድሮስን ታሪክ ለ4 ዓመት ያህል ሸምድጃለሁ። አጤ ቴዎድሮስ መሳፍንትን ለማጥፋት እንኳን ይህን ያህል ጊዜ አልፈጀባቸውም። ከመክሊት ጋር ስኖር ተሸማቅቄ ነው። አንድ ቀን ቤት ሆኜ boyfriend ዷ መጣ። ሰው እርቦኝ ስለነበር ገና ሳየው ተጠመጠምሁበት። እርሱ ግን ገፈተረኝ። ከዚያ በፍልስፍና ሐሳቦች ላይ መወያየት ፈልጌ ስለ ነፃ ፍቃድ ያለህ አስተያየት ምንድን ነው አልኩት። እርሱ ግን ምን ብሎ እንደመለሰልኝ ታውቃለህ? ነፃ ፍቃዱን ትተህ ለምን መንጃ ፍቃድ አታወጣም አለኝ። መክሊት እንዳሁኑ እንዳንተ ሳቀች። ትንሽ ቆይተው እንደ ሕፃን ልጅ ኦሞ እንድገዛ ላኩኝ። ወጣሁና ዝም ብዬ መራመድ ጀመርሁ። ወዲያው ዝናብ መጣ። ለመጠለል አልፈለግኩም። ሀፍረቴን እንዲያጥብልኝ በዝናቡ እየበሰበስሁ መንገዴን ቀጠልሁ። ምን ነው ፈጣሪ በዚያ ሰዓት የጨው ሐውልት ቢያደርገኝ ታጥቤ እንዳልቅ። እህቴንና boyfriend ዷን ስለጠላኋቸው ቢያንስ ለሳምንት ወደ ቤት ላለመመለስ ቃል ገባሁ። ትንሽ ቆይቼ ግን ሳምንቱን ወደ 3 ቀን አሸጋሸኩት። እየመሸ ሲሄድ ብርዱና ረሃቡ ከኩራቴ በላይ ሆነ። ይቅር ለእግዜር ብዬ ወደ ቤት ተመለስኩ። በእርግጥ መክሊት ባለውለታዬ ናት። ከአባቴ የወረስኩት ነገር ቢኖር የስኳር ህመም ብቻ ነው። የዚህ ዓለም ነገር አይገርምም? አንዱ ከአባቱ የስኳር ፋብሪካ ሲወርስ፣ ሌላው የስኳር ህመም ይወርሳል። አዲስ አበባ ውስጥ ያለ መክሊት እርዳታ የማደርገው ነገር ቢኖር ራሴን ማጥፋት ብቻ ነው። አሁን ትናንት ማታ ራበኝ፣ ብቸኝነትም ተሰማኝ። ሁሉ ነገር ባዶ ሲሆንብኝ ኮረንቲ ጨብጬ ለመገላገል ወሰንኩ። ግን በአጋጣሚ መብራት ተረኛ ስለነበር ያሰብኩትን ለማሳካት አልቻልሁም። ከዚህ በኋላ የምቆይበት ምክንያት አይኖረኝም። ልሂድ። ለነገሩ ዕድሜም እየሄደ ነው። ወደ ገጠር ልሂድና ድንጋይ እየፈለጥኩ
ባሬላ እየተሸከምሁ ቻይኖችን ላግዝ። ከመምጣት በፊት የአጤ ቴዎድሮስን ታሪክ ሳነብ ንጉሡ ከግንበኞች ጋር ሆነው መንገድ ይሰሩ እንደነበር አነበብሁ። እሳቸው እንዲያ ከሰሩ እኔ ለምን አልሰራም? እሄዳለሁ፣ ግጥም አድርጌ እሄዳለሁ።
ወንድምየው በንግግሩ መሃል ረዣዥም እጆቹን አሁንም አሁንም እንደ ተደባዳቢ ስለሚያወናጭፋቸው ፊቴን በክንዴ እየመከትሁ ማዳመጥ ነበረብኝ። ከራስጌው በነበረው ጠረጴዛ ላይ የተደረደሩት መጽሐፎች፣ የሲጃራ ማህደሮች፣ ክብሪቶችና የአመድ ቋቶች ተራ በተራ እየወደቁ ወለሉን ሞሉት። የሆነ ሰዓት ላይ እንዲያውም ጠረጴዛው ራሱ ወደቀ። ወንድምየው ንግግሩን እንደጨረሰ ያደረገውን ተመልክቶ
ይቅርታ አድርግልኝ፣ ልማዴ ነው። የፊትኝ ካልታሰርሁ በቀር በአፌ ብቻ ሐሳቤን መግለጽ አልችልም
አለኝ። ከጥቂት ዝምታ በኋላ ሲጃራውን ለኩሶ አንድ ጉንጭ ከወረወረ በኋላ
በውሳኔ ላይ ምን ትላለህ ሲል ጠየቀኝ። ምን ልበለው? የሚከተለውን ልበለው?
ውሳኔህ ጥሩ ነው። ከመንገድ ሥራ ይልቅ የቲያትር ሥራን የመረጥኸው ስመጥርነት ፈልገህ ነው። ሲመስለኝ ስም ከመቃብር በላይ ይውላል የሚለው ተረትና ምሳሌ አታሉሃል። ድሮ እንደዚያ ሊሆን ይችላል። ዛሬ ግን ሟች ስለበዛ ከመቃብር በላይ የሚውለው ስም ሳይሆን የሌላ ሰው መቃብር ነው። የስም ጉዳይ የሚያሳስብህ ከሆነ በሚሰራው አስፋልት ላይ ሬንጁ ሳይደርቅ ስምህን ቅረጽበት። እንደኔ እንደኔ ስም ብዙ ዋጋ የለውም። አንድ ሰው ወደኛ ካፍቴሪያ ገብቶ ወተት ከጠጣ በኋላ የጠጣበትን ሂሳብ እንጂ ስሙን አንጠይቀውም። በአሁኑ ሰዓት ለሀገራችን የሚያስፈልጉ መሠረታዊ ሥራዎች ሦስት ናቸው፦ ገበሬነት፣ አስተናጋጅነትና ሐኪምነት። ገበሬው ምግብ ያመርታል፣ አስተናጋጁ ምግብ ያቀርባል። ምግቡ ታይፎይድ ሲያመጣ ሐኪሙ ያክማል። አለቀ። ተዋናይ ለምን ይጠቅማል? ገበሬ መሆን እንጂ መምሰል ለሀገራችን ምን ይጠቅማል? ብሔራዊ ቲያትር ከተቋቋመ ጊዜ ጀምሮ ብዙ ሰዎች እንደ በሬም እንደ ገበሬም እየሆኑ ተጫውተዋል። ከብሔራዊ ቲያትር አንድ ኩንታል ጤፍ ተጭኖ ሲወጣ አየሁ የሚል ሰው ግን የለም። ተዋናዮች መድረክ ላይ ሙዝ መብላት የሚያስፈልጋቸው ከሆነ እውነተኛ ሙዝ ነው የሚበሉት። የሙዝ ዛፍ ሲተክሉ ግን የይምሰል ነው። ለዚች አገር የውሸት እየሰሩ የምር መብላት አይቻልም። ሁላችንም መስራት አለብን። አጎቴን ውሰድ። የከባድ ተሳቢ መኪና ሹፌር ነው። የሚነዳው መኪና በጣም ረዥም በመሆኑ ተሳቢው የሸዋን መሬት ሳይለቅ ዋናው መኪና ጎጃም ይገባል። እና አጎቴ ቴዎድሮስን ሆኖ መተወን አቅቶት ነው? እህት መክሊት የሰው ፊት እያጠናፈራት አስተናጋጅነት የምትሰራው ቴዎድሮስን ሆና ለመተወን አቅቷት ይመስልሃል? እንዲያውም ለሹሩባ የሚሆን በቂ ጸጉር ስላላት አጤ ቴዎድሮስን ሆና ለመተወን ካንተ ትሻላለች። ይሁንና ይህን በማለት ፈንታ መክሊት እንድሰጠው አደራ ያለችኝን 500 ብር ከኪሴ አውጥቼ ሰጠሁት። አልቀበልም አለ። እግዜር ይስጥልኝ፣ እስካሁን ላደረገችልኝ ሁሉ እግዜር ይክፈላት። ከዚህ በኋላ ግን 5 ሳንቲም ከእሱ አልቀበልም ብለው ብሰራው እምቢ አለ። እሁድ ጠዋት ልሸኘው፣ በዚያውም የምር መሄዱን ለማረጋገጥ አውቶቡስ ተራ ድረስ አጀብሁት። ወረፋ ይዤ ተጋፍቼ አውቶቡስ ውስጥ ከገባም በኋላ እንግዲህ አይዞህ በርትተህ ስራ አልሁና እጄን ሰድጄ ማጅራቱን አሻሸውለት። ያለቅስ ጀመር። አየህ፣ ገጠሩን ከአዲስ አበባ የሚያገናኘው አስፋልት መሰራት አለበት። በደንብ ካሰብኸው ለኢኮኖሚ ብቻ ሳይሆን ለተውኔትም ይጠቅማል። ገጠር የሚገኙ የቲያትር አፍቃሪዎች ወደ አዲስ አበባ መምጣት የሚችሉት አስፋልት መንገድ ሲሰራ ነው። ወንድምየው ግን ማጽናኛዬ አልበጀውም። በአውቶቡሱ መስተዋት አሻግሮ እየተመለከተ አጥብቆ ያለቅስ ጀመር። አሳዘነኝ። መርዶ ሰምቶ ነው
አሉኝ ከኋላ የተቀመጡ አሮጊት ተሳፋሪ። ትንሽ ካለቀሰ በኋላ በረጅሙ ተንፍሶ አዎ ጠንክሬ እሰራለሁ አለ። እንዲያ ነው ወንድ ማለት አሉት። አዎ 400 ኪሎ ሜትር አስፋልት በደሜና በላቤ ይሰራል። እሰይ አልሁና ክንዱን ጨበጥ አድርጌ ያስኩት። አዎ በላቤና በደሜ የመሰረትኩሽ ኢትዮጵያ እናቴ ቀለሜ። ምን አልህ? አይቶ ቃለ ተውኔቱ ጣልቃ ገብቶብኝ ነው አለኝ በሚያሳዝን ድምፅ። ወዲያው ዳግመኛ ለማልቀስ ማሟሟቅ ጀመረ። ቀስ ብዬ ለመውረድ ወደ አውቶቡሱ በር ስጠጋ የባለፈውን ፍራንክ ይዘኸዋል አለኝ እየተናፈጠ። አዎ ልስጥህ? ራሱን ባወንታ ነቀነቀ። ሰጠሁትና ወረድሁ።